እኛ ባደረግነው ጥናት መሰረት አብዛኞቹ ቤት፣ አሁን የምንነጋገረው ስለ እያንዳንዱ ቤት አይደለም። አብዛኞቹ ቤት የደካሞች፣ አብዛኞቹ ቤት የደሃዎች ቤቶች ናቸው። የለፍቶ አዳሪዎች ናቸው አብዛኞቹ። ጥቂቶች ደግሞ እሳቸው እንዳሉት ከባለስልጣናት ጋር እየተመሳጠሩ የሰሯቸው ቤቶች ናቸው። ስለዚህ እኛ የምናወራው አሁን ስለ አብዛኛው ነው። አሁን ቅድም በተባለው መሰረት 30,000 ቤቶች ገደማ ነው ይፈርሳሉ የተባለው በሚቀጥሉት 15 ቀናት ውስጥ። 30,000 ማለት በእያንዳንዱ ቤት በአራት ብናበዛው 120,000 ዜጎቻችን ወገኖቻችን መንገድ ላይ ሊወድቁ ነው ማለት ነው። በምን አይነት ሁኔታ ነው መንገድ ላይ የሚወድቁት ብለን ስንጠይቅ አሁን በኋላ ላይ የመረጃ ጋዜጠኛ አለ። ግልጽነት የጎደለው ሂደት ነው፣ ጥናት የለበትም የምንለው እዚህ ላይ ነው። ቢያንስ 120,000 ሰው መንገድ ላይ ውደቅ ሲባል ከፍተኛ የሆነ ማህበራዊ ቀውስ ነው የሚያስከትለው። እቺ ከተማ ደግሞ የአዲስ አበባ የኢትዮጵያ ዋና ከተማ ብቻ አይደለችም፣ የአፍሪካም ዋና ከተማ ነች። ለዓለም አቀፋዊ ገጽታችን እንኳን፣ ለሀገሪቱ ዓለም አቀፋዊ ገጽታ እንኳን መጥፎ እንደምታ ነው የሚኖረው። አልተጠና የምንለው እዚህ ላይ ነው። አልታሰበበትም በደንብ የምንለው እዚህ ላይ ነው። ትኩረቱ መሬት መያዝ ላይ ነው የምንለው እዚህ ላይ ነው። 120,000 ሰው ጎዳና ላይ ቢወጣ ከማህበራዊ ቀውሱ ሰው ላይ ከሚያሳድረው፣ የሰው ልጅ ላይ ከሚያሳድረው ጉዳት ባሻገር የሀገሪቷ ገጽታ ይበላሻል። ምን መደረግ ነበረበት? 120,000 ሰው እንደሚፈናቀል ዘመቻ ሲጀምር ይህ መስተዳድር ቢያንስ ቢያንስ ቢያጠና ኖሮ፣ ቢዘጋጅ ኖሮ፣ ዓለም አቀፍ አገሪቷ የፈረመቻቸውን ዓለም አቀፍ ሕጎች ግምት ውስጥ ያስገባ ቢሆን ኖሮ፣ ሰብአዊነትን ግምት ውስጥ ቢያስገባ ኖሮ፣ የራሱን እንደ ሰው ባለስልጣናቱ ወንበሩ ላይ ያሉት ሰዎች ሰብአዊነትን ግምት ውስጥ ቢያስገቡ ኖሮ ቢያንስ መጠለያ ያዘጋጁላቸው ነበር። መጠለያ ስንል ምንድን ነው? መጠለያ ስንል ለ130,000 ኮንዶሚኒየም ይዘጋጅላቸው እያልን አይደለም። ይሄ ከከተማ መስተዳድሩ ብቻ አይደለም፣ ከሀገሪቷም አቅም በላይ ነው። ግን መጠለያ ይዘጋጅላቸው ስንል፣ ለእነዚህ ሰዎች መጠለያ ይዘጋጅላቸው ስንል ቢያንስ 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 አሁን የጌዶ ተፈናቃዮች እንዳሉበት አይነት መጠለያ ትልቅ ሜዳ ላይ ትልቅ ቦታ ላይ መጠለያ ሊዘጋጅላቸው ይገባ ነበረ። እንደ ቢያንስ ቢያንስ ማለት ነው። ይሄ የራሱ አግባብ ነው እያልኩኝ አይደለም። ለቤተሰብ የሚሆን አይደለም። ከቤታቸው ነው እነዚህ ሰዎች የሚወጡት። ለረዥም ጊዜ፣ ለረዥም ጊዜ ብዙዎቹ ከ10 ዓመት በላይ፣ ብዙዎቹ አሁን ይፈርሳሉ የሚባሉት ቤቶች ብዙዎቹ፣ ይሄ እንዲሰመር እንፈልጋለን። ብዙዎቹ ከ10 ዓመት በላይ ቤት ሰርተው ልጆች እያሳደጉበት የሚያሳድጉ ቤተሰቦች የአባወራዎች ያሉበት ሁኔታ ነው ያለው። እነዚህ ሰዎች ቢያንስ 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 መጠለያ ቤተሰቦቻቸውን ይዘው እቃቸውን ይዘው የሚቀመጡበት መጋዘኖች እንኳን በመጋዘን ደረጃ መጠለያዎች ሊዘጋጁ ይገባ ነበር ብለን እናስባለን። እነዚህ አሁን ኢንጂነሩ ያነሷቸው፣ የከተማ ባለስልጣናት ያነሷቸው ከባለስልጣናት ጋር ተመሳጥረው ነው ጥቂት ጥቂት ናቸው። ጥቂት ናቸው። በነገራችን ላይ አብዛኞቹ ባለስልጣናት የሸጧቸው መሬቶች ፎቅ ነው የተሰራባቸው። ደሳሳ ጎጆዎች አይደሉም። አሁን ቤት የሚፈርስባቸው አካባቢም አይደሉም። Prime area የሚባሉ አንደኛ ደረጃ ያሉ ቦታዎችን ነው የከተማ ባለስልጣናቶች የሸጡት። የኢህአዴግ ባለስልጣናት ማለት ነው። አሁንም ስልጣን ላይ ያሉት ማለት ነው። ኢንጂነር ታከለ ኡማ የወረሷቸው ባለስልጣናት ማለት ነው። አልተነሱም። እነሱ እንዳሉ ናቸው። ከእነሱ ጋር ነው አብረው እየሰሩ ያሉት። ያው ሪፎርም ነው፣ ስር ነቀል ለውጥ አይደለም ተብሏል። ስለዚህ ያለው ነው የሚቀጥለው ተብሏል። በዛ መሰረት እሳቸው አሁን እየመሯቸው ያሉት ባለስልጣናት የሸጧቸው ቦታዎች ያሉት prime area ላይ ያሉ ቦታዎች ናቸው በዋናነት። አሁን ይፈርሳሉ የሚሉት ቤቶች ለምሳሌ እነዚያ ወገኖቻችን እዚህ ቁጭ ያሉት ወገኖቻችን ልበት ለምሳሌ እንደ ምሳሌ የምናነሳው ከወንዝ ዳር ነው። ከወንዝ ዳር ነው እነዚህ ወገኖቻችን የተነሱት። ከወንዝ ዳር ተገፍተው ሲነሱ ባዶ ቦታ ፈልገው መውደቂያ ስለሌላቸው በአካባቢያቸው በወንዙ ዳር ያለ ባዶ ቦታ ፈልገው እዛ ላይ ነው የሰፈሩት። አሁን ከዛም ቦታ ነው ትነሳላችሁ ብሏቸው ቤት አልሰሩም። በነገራችን ላይ አሁን እዚህ የምታዩቸው ቤት አልሰሩም፣ ቤት አልሰሩም። ይሄ እንዲሰመር ያስፈልጋል። እናፈርሳለን የሚሉትም አሁን ብዙዎቹ አልልም፣ ግን ቀላል ቁጥር የሌላቸው ቤቶች አይደሉም፣ ላስቲክ ነው።
ቦታውን ስለያዙት ነው። ቦታው ስለሚፈለግ ነው። ላስቲክ ነው፣ መጠለያ ነው፣ ግድግዳ የለውም። የፀሐይ መከላከያ ነው። ሲዘንብ ዝናብ ያስገባል፣ ጎርፍ ያስገባል። ያቺ ቦታ ስለተፈለገች ነው አሁን እነሱ ትነሳላችሁ እየተባሉ ያሉት። እና target የተደረጉት ቦታዎች፣ አሁን በዘመቻ target የተደረጉት ቦታዎች አሁን ስልጣን ላይ ያለው መስተዳደር በምርጫ አሸንፋለሁ ብሎ ስጋት የገቡት አዲስ ባለስልጣናት፣ ይህን እንዲሰመርበት እንፈልጋለን። በሚቀጥለው ምርጫ እንሸነፋለን ብለው ስጋት የገባቸው ባለስልጣናት በእጃቸው ሊያስገቡት የፈለጉት መሬቶች ላይ ያሉት ቤቶች ናቸው እንዲፈርሱ target የተደረጉት በዚህ ሰዓት። ለምን አስፈለገ? በአዲስ አበባ ውስጥ ትልቁ resource በኢትዮጵያ ውስጥ ማለት ይቻላል ትልቁ resource ወርቅ አይደለም፣ ወርቅ አይደለም። ከወርቅ በላይ ዋጋ አለው መሬት። መሬት አሁን economic power ነው። Economic power ደግሞ ማለት ያው ኢህአዴግ ውስጥ የቆየ አስተሳሰብ ነው። Economic power ማለት ደግሞ political power ነው። ህወሓት ኢህአዴግ ውስጥ በህወሓት ደረጃ ብቻ ሳይሆን በኢህአዴግ ደረጃ ያለ አስተሳሰብ ነው። ይሄ ህወሓት ያመጣው ነው። ብዙ መንገድ የሄደበት ነው። እሱን አስተሳሰብ የወረሱ አሉ ኢህአዴግ ውስጥ መሬትን የሚፈልጉ ማለት ነው፣ ለ economic empowerment። እና በዛ ፈሰስ ውስጥ ያለ ሂደት ነው ብለን ነው እኛ የምናምነው። ይሄ የእኛ እምነት ብቻ አይደለም። ይሄም እንዲሰመርበት እንፈልጋለን። የከተማችን አብዛኛው ህዝብ ጥርጣሬ ነው፣ ጥርጣሬ ነው። ሩጫ አለ፣ ዘመቻ አለ። በሚቀጥለው ምርጫ ላይ አሁን ያለው መስተዳደር የማሸነፍ እድሉ የለውም አንልም፣ የለውም አንልም፣ አንንቃቸውም። በእጃቸው ገንዘብ አለ፣ በእጃቸው መንግስት መዋቅር አለ። አንንቃቸውም፣ ግን አናሳ ነው። የመሸነፍ ጥሩ እድል አላቸው፣ በተለይ እኛ ከሰራን። እነዚህ ባለስልጣናት ያ ከመሆኑ በፊት ሩጫ ላይ ናቸው። ሩጫ ጀምረዋል። ሩጫ ጀምረዋል። ይሄ እንዳልኩት የእኛ አስተሳሰብ ብቻ ሳይሆን አብዛኛው የከተማችንም አስተሳሰብ ነው። በከተማ መስተዳድር ውስጥ የሚሰሩትንም እያየን ነው በተግባር። በከተማ መስተዳድር ውስጥ በክፍለ ከተማ ደረጃ፣ በወረዳ ደረጃ የሚሰሩትንም እያየን ነው ይሄን የምንለው። ይሄ አንዱ መገለጫ ነው። ምርጫ ሰዓት ከመድረሱ በፊት ብዙ ስራዎች እየተሰሩ ነው። ብዙ ስራዎች፣ ብዙ ስራዎች ከምርጫ በኋላ የሚቆዩ ነገሮች እየተሰሩ ነው። ይህ መቆም አለበት፣ ይህ መቆም አለበት። በተደጋጋሚ ተናግረናል። አሁንም የተነሳ ጥያቄ አለ። ምንድን ነው ያሰባችሁት? ይሄ ማይቆም ከሆነ ለተባለው እሱም በሂደት እናየዋለን። ግን ህዝብ መብቱን እንደሚጠይቅ በተግባር አይተነዋል። በሀገራችን ብቻ አይደለም፣ በቅርቡ አሁን ሱዳን ውስጥም አይተነዋል። ይታገሳል፣ እኛም እየታገስን ነው። ይህ የሽግግር ጊዜ የሽግግር ዘመን እንዲበላሽ አንፈልግም። ለሱ ከዚህ በፊትም ብለናል፣ አሁንም እንላለን። እንዲሰናከል አንፈልግም። ስኬት እንዲሆን እንፈልጋለን። ይቺ ሀገር ይህን የዲሞክራሲ ሽግግር ጊዜ በስኬት አጠናካ ነፃ ምርጫ አድርገን በህዝብ የተመረጠ መንግስት እንዲመጣ እንፈልጋለን። የሂደቱ ደጋፊዎች ነን። ለሱ ብለን ብዙ ነገር እየታገስን ነው። ብዙ ነገር እንደ ምክር ቤትም እንደ ህዝብም አይተን እንዳላየን ሰምተን እንዳልሰማን ብዙ ነገር እያሳለፍን ነው። አንድ ቦታ ላይ ግን ቀይ መስመር ይታለፋል።